ፍቅር ሰጥተው ፍቅር የሚነሱ፣ መውደድን አያውቁም እነሱ። ሚዛኔ ነህ ለኔ እኩያዬ፣ ስፈልግህ መጣህ አንተዬ። ተጋርቶኝ ያለፈው ይረሳ፣ ነበረ ሊባል ነው ሊወሳ። ተይ ቢሉኝ አልሰማ መውደዴ፣ ይዞኛል አይ በዘዴ፣ አይ በዘዴ፣ አይ በዘዴ፣ አይ በዘዴ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዲሁም ቤተሰቦቼ ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ አጠር ያለች ቪዲዮ ይዤላችሁ ብቅ ብያለሁ ማለት ነው። ይህም ቪዲዮ ደግሞ በፍትፈታ መልኩ ነው የመጣሁት ማለት ነው። ልፈተፍት ነው የመጣሁት። ፍትፈታዬን ከወደዳችሁት ደግሞ እናንተም like፣ share፣ subscribe በማድረግ ቤተሰብ ሆኖ ማለት ነው። እንዲሁም ደግሞ ለምታበረታቱ share ለምታደርጉልኝ በጣም አድርጌ አመሰግናለሁ ማለት ነው። የዛሬው ፍትፈታዬ ደግሞ ናቲ ወይንም ደግሞ ጂሪ የጂጂኪያ ልጅ ከፍቅረኛው ጋር ተጋጭቷል ወይንም ደግሞ ተጣልተዋል ማለት ነው። እንደምታውቁት በአሁኑ ሰዓት አነጋጋሪ የሆነው እነሱ የተጣሉበት ምክንያት ነው። የተጣሉት በምንድን ነው ምክንያቱ የሚለው እስካሁን ድረስ ባይታወቅ ለራሱ ሁለታቸው ግን ተጣልተዋል። ያጣላቻቸውም ደግሞ ጂጂ ናት ተብላ ይወራል ወይንም ደግሞ እሷ ናት እየተባለ ነው ያለው። ያው ታውቋታላችሁ፣ ጂጂ ፍቅር በምትሆን ሰዓት የምታደርገውን ማር ታበላለይ፣ ቅቤ ታበላለይ፣ ስጋ ታበላለይ። ጠብ ሲሆን ደግሞ አር ነው የምታበላው ማለት ነው። የእሷ ነገር እንደዚህ ነው ማለት ነው። በጣም ፍቅሩ በዝቶ ነበረ። እንደምታውቁት የልደቷ ጊዜ አንዴ በአማርኛ ዝፈኑ፣ አንዴ በአረበኛ ዝፈኑ እያለች ስታስቸግራቸውም ነበረ፣ ስታስዘፍናቸው ነበር፣ ስታስጨፍራቸውም ነበር ማለት ነው። ያው ባሽሙሩም ደግሞ ትንሽ ወጋ እያደረገች ታቋታላችሁ። ጥሩ ነገር ታወራና ወደ ጎን ደግሞ ባሽሙር እየገባች እየወጋቻት ነበረ የናቲን ፍቅረኛ ማለት ነው። ያም ሆኖ ደግሞ አብረው በጣም በደመቀ ሁኔታና ደስ በሚል ሁኔታ አብረው ነበረ ሲያሳልፉ እያየናቸው። እንደውም ደግሞ እርጉዝ ናት እየተባለ ራሱ ሲወራም ነበረ። እሷም ደግሞ ሆዷ ገፋ ብሎ ነበርና commentator ኦች ያው ታውቃላችሁ መፈልፈል ይወዳሉና commentator ኦች እርጉዝ ነሽ እርጉዝ ነሽ እያሉ በሚያስቸግሯት ሰዓት እርጉዝ አይደለሁም እያለች ነበረ። ጂጂም ደግሞ ኢንስታግራም ላይ ወጥታ ናቲ ፍቅረኛ እርጉዝ ናት የናቲን ልጅ ላይ ነው እያለች እያወራች እየተንቦረቀቀች ነበረ። ያ ሁላ ቀርቶ ደግሞ እርግዝናውም ምኑም ጠፍቶ ደግሞ አሁን ደግሞ ወደ ጠብ ተመልሷል ማለት ነው። እኛም ደግሞ እርጉዝ ከሆነ ሽልም ከሆነ ይገፋን፣ ቂጣም ከሆነ ይጠፋን ብለን እየጠበቅን ነበር ያለ ነው ማለት ነው። ያው እሷም እርጉዝ አይደለሁም ያኔ ምንም ነገር የለኝም ስላለች ወደፊት የሚመጣውን ነገር እናያለን ብለን ነበር እየጠበቅን ያለ ነው። የተፈጠረው ነገር ደግሞ ሌላ ሆኖ ነው የመጣው ማለት ነው። ሁለታቸውም አሁን የመለያየት ሁኔታ ላይ ነው ያሉት ማለት ነው። ዩቲዩብ ላይ ለራሱ የሰሩትን ቪዲዮ ወደ ስንት ሺህ ሰው ያየውን ቪዲዮ ለራሱ አጥፍተውታል ማለት ነው። የምትመለከቱት የናቲና የጀሪ የኢንስታግራም page ኣቸው ነው ማለት ነው። ኢንስታግራም page ኣቸው ላይ በፊት በነበረ ሰዓት ፎቶቸው ቪዲዮቸው ነበረ። አሁን ላይ ግን እንደምታዩት ሁላቸውም ፎቶና ቪዲዮቸውን አጥፍተው የራሳቸው የግላቸው ብቻ ነው ያለው ማለት ነው። ቲክቶክ ላይ ለራሱ ስትሄዱ ከጂጂ ጋር እየጨፈሩ ከናቲ ጋር ኬክ እየቆረሱ የነበረው ቪዲዮ ለራሱ እንደዚሁ አጥፍተዋለች ጀሪ ማለት ነው። ዩቲዩብ ላይ ለራሱ የጀሪ ልደት ለታ የተሰራ ቪዲዮ live ላይ ገብተው የሰሩት ቪዲዮ ከዛም በፊት የተሰራ ቪዲዮ ወደ ስንት ሺህ እይታ ያለውን ያንን ሁላ አጠፋፍተውታል ማለት ነው። ይሄ ማለት እንግዲህ ሁላቸውም ተጣልተዋል ማለት ነው። አንድ ሰው ካልተጣላ የምታጠፉበት ምክንያት አንድም ነገር ይኖራል ብዬ አላስብም። አሁን ላይ ግን እነሱ ሲጣሉ ማለት ነው። የሰው ልጅ አንዳንዴ አብረው ሲኖሩ ብዙ ነገር ያሳለፉትን ነገር ባንዴ አፈር ድሜ ነው የሚያስበሉት ማለት ነው። እኔ ለምን እንደሆነ አይገባኝም ማለት ነው። ይሄ ነገር የተፈጠረው በጂጂ ኪያ ነው እየተባለ ብዙ እየተወራ ነው። ጂጂ እንግዲህ ታቋታላችሁ። በአብዛኛው በግልጸኝነት ነው የምትናገረው እና ትክክለኛ እሷ ከሆነች አዎ እኔ ነኝ አልወደድኳትም እንደዚህ ነው ብላ ትናገራለች ብዬ አስባለሁ ማለት ነው። እሷ ግን ወድጃታለሁ፣ ጥሩ ልጅ ናት፣ መልከ መልካም ናት፣ ቆንጆ ናት እያለች ስትደባብስና ስታለባብሳት ነው ያየነው ማለት ነው። ያው በጎንም ደግሞ እንደምታውቁት ባሽሙር ነገር ብትጎትማትም ወይንም ደግሞ ባሽሙር ነካ ብታደርጋትም ቆንጅዬ ናት የናቲ ጮኛ ምናምን እያለች ስታሞግሳት ነበረ። ያ ሞጋሴ ደግሞ አሁን ደግሞ እንደምታዩት አፈር ድሜ በልቷል ማለት ነው። ይሄም ማለት እንግዲህ ዛሬ የተጣሉ ነገ ደግሞ መልሰው ሊታረቁ ይችላሉ። ግን ከሚያሳዝነው ነገር 2 ዓመት ሙሉ በፍቅር ነው የኖሩት። 2 ዓመት ሙሉ ምንም ድምጻቸው ተሰምቶ አያውቅም። ፍቅራቸው ነው እንጂ የሚታየው ጠባቸው ተሰምቶ አያውቅም። አሁን ግን ጂጂ ኪያ ወር ወይንም ደግሞ 2 ወር ወደ እሷ ዘንዳ መሄድ ሲጀምሩ እንደዚህ ጠብ ሲመጣ ደግሞ አዎ ጂጂ ናት ተብሎ ነው የሚነሳው ማለት ነው። ጂጂ ደግሞ ብዙ ጊዜ በልጆቿ ሕይወት ገብታ የምታበጣብጠው ነገር አላት። ያው ሁላችሁም ታውቁታላችሁ። እሷ የራሷን ሕይወት ኖራ ጨርሳ የልጆቿን ሕይወትም ደግሞ እንዲኖሩ የምታደርግ አይደለችም ብዬ ነው የማስበው። እሷ እንደፈለገች እንዲሆኑላት ነው እንጂ እነሱ እንደፈለጉ እንዲሆኑ የምትፈቅድ አይመስለኝም ጂጂ ማለት ነው። የራሷን ደግሞ ያው እንደምታውቋት ገና ልጅ ነኝ፣ ገና የ15 ዓመት ጩጬ ነኝ እያለች እንደፈለገች ትንቦረቅቃለች ማለት ነው። እጅ አትሰጥም። በነገራችን ላይ ጂጂ እጅ አትሰጥም። የፈለገ ነገር ቢሆን ለእርጅና ማለት ነው እጅ አትሰጥም። እና ያው ናቲና ጀሪ ምን ይባላል እንግዲህ ፈጣሪ ይድረስላችሁ ማለት ነው። ምንም ማለት አይቻልም። ፈጣሪ ይድረስላችሁ። ያው እንግዲህ ፍቅራችሁን በሰላም ይመልሰውና አብራችሁ ኑሩ። እርጉዝም ከሆነች ደግሞ ልጃችሁን አብራችሁ እንድታሳድጉ ፈጣሪ ከእናንተ ጋር ይሁን ነው የምለው ማለት ነው። ጂጂዬም ደግሞ ከእንግዲህ በኋላ አርጅተሻን፣ ከእንግዲህ በኋላ ደግሞ ከዚህ በኋላ ምን ታመጫለሽ? እንደው አሁን ልጆችሽን ትዳር እንዳይመሰርቱ ወይንም ደግሞ ህይወት እንዳይመሰርቱ እንደዚህ የምትበጠብጫቸው በጣም ነው የሚያሳዝነው። ጂጂዬ ኧረ ተያቸው ይኖሩበት ነውስ ገና ቤሎ ለብሰው ሱፍ ለብሰው ካልወጡ አላኖርም ነው የምትዩ ማለት ነው። እሷ የምትፈልገው እንደ ሀገራችን በሽማግሌ ከተገባ በኋላ ቬሎ ተለብሶ ምናምን ነው መሰል የምትፈልገው። ልጆቹ ደግሞ በአሁን ሰዓት ደግሞ ያለው መጀመሪያ ፍቅረኛ boyfriend boyfriend የሚባል ነገር አለ። ያንን ነገር መጀመሪያ ይቀማምሱና ከዛ በኋላ ወደ ትዳር ይገባሉ ማለት ነው። እዛ ላይ ግን ትዳር ተብሎ የሚቀጥል አለ። ትዳርም ደግሞ ሳይቀጥል የሚቀር ባጭር የሚቀር አለ። ይሄ boyfriend girlfriend የሚባለው ነገር ማለት ነው። እንደኔ ግን እንደ ራሴ እይታ ግን መጀመሪያ በትዳር መልኩ ቢሆን፣ ትዳር ተመስርቶ ቢሆን ያ ነገር ለዘላለም ይዘልቃል ብዬ አስባለሁ ማለት ነው። ለሁሉም ነገር ግን አብሮ እንዲመለሱ ፈጣሪ ይመልሳቸው ነው የምለው ማለት ነው። ጂጂዬም ደግሞ የእሷን የመሰለ ሽማግሌ ሰውዬ ይስጣትና ዝም እንድትል ማለት ነው። ጂጂ ሽማግሌ ታላገኘች እነሱ በሰላም እንዲኖሩ አታደርጋቸውም ማለት ነው። ለምን? እሷ ለራሱ ሽማግሌ ትፈልጋለች ማለት ነው። እንደውም ሽማግሌ ሳይሆን የ15 ዓመት ጎረምሳ ታስረጃለች ጂጂ። የሚገርማችሁ ነገር የ15 ዓመት ጎረምሳ ነው የማስረጃው እያለች ለራሱ ራሷ ትላለች። ታቋታላችሁ፣ እጅ አትሰጥም። ቢሆንም ግን ፍቅራችሁ ይመለስላችሁ ነው የምለው ማለት ነው። የዛሬው ፍትፈታዬ ይህን ይመስላል። ፍትፈታዬን ከወደዳችሁት like ማድረጋችሁን አትርሱ ማለት ነው። ካልወደዳችሁ ደግሞ dislike አድርጉት ማለት ነው። አብራችሁኝ ስለምታበረታቱኝ like፣ share እያደረጋችሁ አስተያየታችሁን እየጻፋችሁልኝ እዚህ ደረጃ ያደረሳችሁኝ ሁላ በጣም አድርጌ አመሰግናለሁኝ። ሰላማችሁ ብዝት ይበልልኝ። ለእናንተም ለእኔም ጥሩን ነገር ተመኝቼላችኋለሁኝ። ሰላም አለይኩም።